ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ምግብ ከተመገብን በኋላ ማድረግ የሌለብን 8 ጎጂ ልማዶችን እነግራችኋለሁ። በጣም ጠቃሚና እንዲሁም ደግሞ ማወቅ ያለባችሁ መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የተመጣጠነ ምግብ መመገብ ለጤናችን ጠቃሚ እንደሆነ ቢታወቅም ነገር ግን ምግቡ ብቻም ሳይሆን የምንመገብበት ሰዓትም አመጋገባችንም ጤናችንን ይወስነዋል። ምግብ እንደተመገብን ወዲያው ማድረግ የሌለብን ነገሮች አሉ። እነዚህን ጎጂ ነገሮች ማድረግ የምግብ መፈጨትን በመረበሽ ሰውነታችን ከተመገብነው ምግብ የሚያስፈልገው ንጥረ ነገር ማግኘት እንዳይችል ያደርገዋል። ስለዚህም ታዲያ እነዚህን ጎጂ ልማዶች ማድረግ የለብንም። ታዲያም ምግብ ከተመገብን በኋላ ማድረግ የሌለብን ጎጂ ልማዶች የትኞቹ ናቸው ለሚለው አሁን ቀጥለን እንመልከት። አንደኛ፣ ሻይ መጠጣት። ምግብን እየበላንም ሆነ ከበላን በኋላ ወዲያው ሻይ መጠጣት የሚመከር አለመሆኑን የተለያዩ ጥናቶች ይጠቁማሉ። ምክንያቱም ሻይ ውስጥ የሚገኘው tannic acid የተባለው ውህድ ሰውነታችን የምንመገበው ምግብ ውስጥ የሚገኘውን iron ን መጠቀም እንዳይችል ያደርገዋል። ይህም የሰውነታችንን 85% iron የመውሰድ አቅሙን ይቀንሰዋል። ስለዚህም እየበላን መጠጣት የሚኖርብን ከሆነ የምንመገበው ምግብ በተለየ መልኩ በ iron የበለጸገ መሆን ይኖርበታል። ወይንም ደግሞ እስከ 30 ደቂቃ ያክል የሚደርስ ጊዜ ልንወስድ ይገባል። ሻይም ቡናም ለመጠጣት ማለት ነው። ሁለተኛ፣ ሲጋራ ማጨስ። ሲጋራ በራሱ ለጤና ጠንቅ ነው። ከምግብ በኋላ ሲጋራ ማጨስ በአንድ ጊዜ ልክ 10 ሲጋራን እንደ ማጨስ ይቆጠራል። ከምግብ በኋላ ሲጋራ ማጨስ በሲጋራ ውስጥ የሚገኘው ኒኮቲን ለምግብ መፈጨት ከሚያስፈልገው ኦክስጅን ጋር እንዲዋሃድ ያደርገዋል። ይህም ሰውነታችን ከወትሮ የበለጠ carcinogen ን እንዲስብ ያደርገዋል። በአጭሩ የካንሰር ተጋላጭነታችንን ይጨምራል። ስለዚህም የሚመከረው ሙሉ ለሙሉ ሲጋራ ማጨስን እንድታቆሙ ነው። ካልሆነ ደግሞ ለማጨስ ቢያንስ ከ30 ደቂቃ እስከ አንድ ሰዓት ያክል እንድጠብቁ ይመከራል። ሶስተኛ፣ መተኛት። ብዙዎቻችን ከተመገብን በኋላ አረፍ ማለትን እናዘወትራለን። ይህንና ይህን ተግባር አደገኛ ለሆነ ሁኔታ ሊያጋልጠን ይችላል። ይሁንና ይህ ተግባር አደገኛ ለሆነ ሁኔታ ሊያጋልጠን ይችላል። ምክንያቱም በምንተኛበት ወቅት ምግብ የሚፈጩት ኬሚካሎች በመሬት ስበት ምክንያት ወደ ላይኛው የሰውነታችን ክፍል ይሳባሉ። ይህም አጋጣሚ አሲዳማ የሆነውን ውህድ ወደ መተንፈሻ አካላችን ሊወስደው በመቻሉ ለከፍተኛ ቃር ያጋልጠናል። አራተኛ፣ ገላን መታጠብ ወይም ደግሞ ሻወር መውሰድ። ምግብ እንደበላን ወዲያውኑ ገላችንን መታጠብ የጨጓራን የመፍጨት ሂደት ያስተጓጉለዋል። ምክንያቱም ደማችን እየተፈጨ ያለውን ምግብ ለተለያዩ የሰውነታችን ክፍል የማቀበል ስራውን ትቶ የሰውነታችንን የሙቀት መጠን ወደ መቆጣጠር የሚሸጋገር በመሆኑ ነው። ስለዚህም ከበሉ በኋላ ሻወር ለመውሰድ ቢያንስ እስከ 30 ደቂቃ ያክል መጠበቅ ይመከራል። አምስተኛ፣ ፍራፍሬን መመገብ። ምንም እንኳን ፍራፍሬ ለጤና እጅግ ጠቃሚ ቢሆንም ከምግብ በፊት እንጂ ከምግብ በኋላ እንድንመገባቸው አይመከርም። ምክንያቱም ከሌሎች ምግቦች አንጻር ፍራፍሬዎች በቀላሉ የሚፈጩ ስለሆኑ ከምግብ በኋላ ወዲያውኑ ከተወሰዱ የመፈጨት ሂደታቸው ስለሚስተጓጎል አንጀት ጋር መድረስ ባለባቸው ጊዜ መድረስ ያቅታቸዋል። ይህም የተራዘመ ጉዞ እንዲመረዙ ከማድረጉም በላይ አንጀታችን ውስጥ የሚገኘው ምግብም የመመረዝ አቅም እንዲኖራቸው ያደርጋቸዋል። ስለዚህ ወዲያውኑ ፍራፍሬን አትመገቡ፣ ምግብ ከተመገባችሁ በኋላ ማለት ነው። ቢሆን ቢሆን ፍራፍሬን በባዶ ሆዳችሁ ብትመገቡ የሚመከር ነው። ስድስተኛ፣ ቀዝቃዛ ውሃ መጠጣት። ሰውነታችን ምግብ በቀላሉ ለመፍጨት የውሃ እገዛ የሚያስፈልገው ቢሆንም በረዶ ሲሆን ግን በተቃራኒው ስራውን ያስተጓጉልበታል። ይህም የሆነበት ምክንያት በቅዝቃዜው የተነሳ የምግብ ይዘት ሊቀይረው በመቻሉ ነው። ስለዚህም መካከለኛ ደረጃ ላይ ያለን ውሃ መጠጣት ይመከራል። ያልቀዘቀዘ ውሃን ማለት ነው። ሰባተኛ፣ እንቅስቃሴን ማድረግ። እንቅስቃሴ ጥሩ ነው፣ ነገር ግን ይህንን እንቅስቃሴ ለመስራት ሰዓት አለው። ከምግብ በኋላ እንቅስቃሴ ማድረግ የለብንም፣ ምክንያቱም የሰውነታችን ሙቀት ስለሚጨምር የደም ፍሰታችንም ይጨምራል። ይህም ሰውነታችን ምግብን እንዲፈጭ አይረዳውም። እንደውም ከእንቅስቃሴ በኋላ ደካማ እንሆናለን። የሚመከረው ግን መራመድ ነው። መራመድ የምግብ አለመፈጨት ችግርን ለማስተካከል ይረዳል። ይህም ቢሆን ግን የሚመከረው ከ30 ደቂቃ በኋላ ነው።
ስምንተኛውና የመጨረሻው ምግብ ከተመገብን በኋላ ወዲያው ማድረግ የሌለብን ነገር ጥርስን መቦረሽ ነው። ምግብ ከተመገብን በኋላ ጥርሳችንን መቦረሽ የሚመከር ነው። ነገር ግን ወዲያውኑ መሆን የለበትም። የጥርስ enamel በሰውነታችን ውስጥ በጣም ጠንካራው ንጥረ ነገር ነው ወይም ሽፋን ነው። ምግብ ስንበላ ግን ከጥርሶች ጋር የሚጣበቁ አሲዶች ይፈጠራሉ። በምግብ ወቅት የአሲድ መጠን ከፍ ይላል፣ እናም ጥርሶቻችን በጣም ደካማ ሁኔታ ላይ ይገኛሉ። ስለዚህም ምግብ ከተመገብን በኋላ ወዲያውኑ ጥርሳችንን መቦረሽ የለብንም። ሰውነታችን ከፍተኛ የአሲድ መጠን ለማስተካከል የራሱ የሆነ ተፈጥሯዊ መንገድ አለው። ስለዚህም ከምግብ በኋላ ጥርስን ለመቦረሽ ቢያንስ ለአንድ ሰዓት ያክል መጠበቅ ይኖርብናል። ስለዚህም በመሰረታዊነት እነዚህን 8 ጎጂ ልማዶች ምግብ ከተመገብን በኋላ ማድረግ የለብንም ማለት ነው። አንደኛ ጤናችንን ለማሻሻል፣ ሁለተኛ ደግሞ ከምንመገበው ምግብ ውስጥ የሚያስፈልገንን ንጥረ ነገር ሰውነታችን እንዲያገኝ ለመርዳት ሲባል ማለት ነው። ስለዚህ ከምግብ ማግኘት ያለባችሁ ንጥረ ነገር ለማግኘትና እንዲሁም ደግሞ የሚፈጠሩትን የጎንዮሽ ጉዳቶች ለመከላከል እነዚህን ጎጂ ልማዶች ማድረግ የለባችሁም። ቀላል የሚመስሉ ጤናችሁን ግን የሚጎዱ ልማዶች ናቸው። ስለዚህም ጥንቃቄ ልታደርጉ ይገባል። የዛሬ ቪዲዮ ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ይህንን ቪዲዮ share ም like ማድረጋችሁን አትርሱ። በቀጣይ አስተማሪ የጤና ቪዲዮ እስከምንገናኝ ቸር ሰንብቱ።